ጤና ይስጥልን፣ እንደምን ውላችኋል። የጥር 29 ዕለተ ሰኞ አበይት ዜናዎችን ነው። የኮንትሮባንድ ንግድ አሳሳቢ በሆነ ደረጃ መጨመሩን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀም። የኦሮሚያና የኢትዮጵያ ሶማሊያ አዋሳኝ ወረዳዎችን ግጭት ለመፍታት ዳግም ህዝበ ውሳኔ አይደረግም ተባለም። ቱርክ 400 ተጠርጣሪ የአይኤስአይኤስ አባላትን አሰረች። የበረዶ ውሽንፍርና ጎርፍ ከ55 በላይ ሰዎች ገደለ። የዶናልድ ትራምፕ አቤቱታ ውድቅ ተደረገ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ እንገባለን። ዜናውን ተሻገር ጣሰው አስደምጣችኋለሁ። የኮንትሮባንድ ንግድ አሳሳቢ በሆነ ደረጃ መጨመሩን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀ። የኮንትሮባንድ ንግድ አሳሳቢ በሆነ ደረጃ እየጨመረ መምጣቱን የኢትዮጵያ ገቢዎች ጉምሩክ ባለስልጣን አስታውቋል። ባለስልጣኑ በጅጅጋ ከተማ በፓናል ውይይት በተከበረው 10ኛው ሀገር አቀፍ የግብርና ቀረጥ ሳምንት ላይ ነው ይህን ያስታወቀው። እንደ ባለስልጣኑ ገለጻ የኮንትሮባንድ ንግድ አሳሳቢ በሆነ ደረጃ እየጨመረ መምጣቱን ለ5 ዓመታት በተደረገው ጥናት ላይ ተመርኩዞ ነው ይፋ የተደረገው። ባለፉት 6 ወራት ከ400 ሚሊዮን ብር በላይ የሚያወጣ ንብረት በኮንትሮባንድ መልክ ወደ ሀገር ውስጥ ሊገባ ሲል በቁጥጥር ስር መዋሉን በማሳየት አቅርቧል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ኃላፊ ሚኒስትር አቶ ከበደ ጫኔ የውጭና ገቢ ኮንትሮባንድ በሀገሪቱ ኢኮኖሚ፣ ፖለቲካዊና ማህበራዊ ዘርፎች ከፍተኛ ጉዳት እያስከተለ ነው ብለዋል። በተለይም የሰዎች ጤና ላይ ጉዳት የሚያስከትሉ መድኃኒቶች ከውጭ ሀገራት ወደ ሀገር ውስጥ እየገቡ መሆኑን በመግለጽ ይህም በጤና ላይ ጉዳት እያስከተለ ነው ብሏል። በመሆኑም ሁሉም ባለድርሻ አካላት የኮንትሮባንድ ንግድን በመከላከል ረገድ ሊረባረብ ይገባል ሲሉም ተናግረዋል። በቀጣይም የኮንትሮባንድ ንግድ ለማስቆምና ህብረተሰቡን ተጠቃሚ ለማድረግ እንዲሁም የጠረፍ ንግድን ህጋዊ ለማድረግ የሚያስችል መመሪያ እንዲዘጋጅ እንደሚሰራም አቶ ከበደ አስታውቀዋል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ የኮንትሮባንድ ንግድን ለመከላከል የክልሉ ህዝብ በንቅናቄ እየተሳተፈ ነው ብለዋል። የኦሮሚያና የኢትዮጵያ ሶማሌ አዋሳኝ ወረዳዎችን ግጭት ለመፍታት ዳግም ህዝበ ውሳኔ አይደረግም ተባለ። የኦሮሚያና የኢትዮጵያ ሶማሌ አዋሳኝ ወረዳዎችን ግጭት ለመፍታት ህዝበ ውሳኔ ሊደረግ ነው በሚል የሚናፈሰው ወሬ ሐሰት መሆኑን የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋ ገልጸዋል። በሁለቱ ክልሎች አጎራባች ክልሎች መካከል የነበረውን የአስተዳደር ወሰን ለመፍታት በ1997 ዓ.ም የተደረገው ህዝበ ውሳኔ የጸና መሆኑን ኃላፊው ተናግረዋል። በህዝበ ውሳኔው መሰረት የአስተዳደር ወሰን ማካለል ያልተደረገባቸው የተወሰኑ ቀበሌዎች በ1997ቱ ህዝበ ውሳኔ መሰረት የማካለል ስራ የሚሰራ ሲሆን የኦሮሚያ ብሔራዊ ክልላዊ መንግስት በአካባቢው ሰላም ለመስፈን ስራዎችን እየሰራ መሆኑን የገለጹት አቶ አዲሱም በአሁኑ ወቅት በአካባቢው ሰላምና መረጋጋት እየሰፈነ መምጣቱን ተናግረዋል። ግጭቱ የህዝብ ለህዝብ አሊያም የመንግስት ለመንግስት አይደለም። ከግላቸው ጥገኛ ፍላጎት በመነሳት ግጭቱን የሚያነሳሱ፣ በግጭቱ የሚሳተፉ፣ የመንግስት መዋቅር ውስጥ የተሰገሰጉ፣ በግጭት ሂደት ፍላጎታቸውን ለማሳካት የሚንቀሳቀሱ አካላት እንዳሉ ሊታወቅ ይገባል ብለዋል ኃላፊውም። የአካባቢው ሰላም በማወክ ሰላማዊ ዜጎች ላይ ጉዳት ለማድረስ የሚንቀሳቀሱ ኃይሎች ላይ በአስቸኳይ ጊዜ አዋጅ ኮማንድ ፖስት በኩል አስፈላጊው እርምጃ እንደሚወሰድም ነው ያብራሩት። በኦሮሚያና ኢትዮጵያ በሶማሌ ክልሎች አዋሳኝ በሆኑ የተወሰኑ ወረዳዎች በቅርቡ ግጭቶች መከሰታቸውን የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ማስታወቁ ይታወሳል። በተከሰቱ ግጭቶችም በሰው ሕይወትና ንብረት ላይ ጉዳት መድረሱን ቢሮ ገልጿል። ለጡረተኞች የተቀላጠፈ አገልግሎት ለመስጠት የተዘረጋው የመረጃ መረብ አገልግሎት መስጠት ጀመረ። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲው ለጡረተኞች የሚሰጠውን አገልግሎት ዘመናዊ ለማድረግ በ17 ሚሊዮን ብር ወጪ ያዘረጋው የመረጃ መረብ ፕሮጀክት በይፋ ተመርቆ አገልግሎት መስጠት ጀመረ። በሌላ በኩል ኤጀንሲው ባለፉት 6 ወራት ከ6.3 ቢሊዮን ብር በላይ የጡረታ አበል ገቢ መዋጮ መሰብሰቡን አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር አቶ ጥላሁን በቀለ ለኢትዮጵያ ዜና አገልግሎት እንደተናገሩትም ዋናው የዝርጋታ ስራው ተጠናቆ ለአገልግሎት የበቃው የመረጃ መረብ ፕሮጀክት ዋና መስሪያ ቤቱን ጨምሮ የ10 የሪጅን ተቋማት፣ 80 ቅርንጫፍ ጽህፈት ቤቶችና ከ1000 በላይ የሚሆኑ የክፍያ ጣቢያዎችን የሚያስተሳስር ነው። የመረጃ ትስስር መረቡ ኤጀንሲው የሚሰጠውን አገልግሎት ዘመናዊ ከማድረግ ባለፈ አሁን ያለውን የጡረተኞች ሰነድ አላላክ ከእጅና ከፖስታ ወደ ዲጂታል የሚለወጠው መሆኑን አቶ ጥላሁን ጠቅሰዋል። 1.3 ሚሊዮን የመንግስት ሰራተኞችን የጡረታ አያያዝ ወደ ዘመናዊነት ለመቀየርና 700,000 የጡረታ አበል ተከፋዮችን ሰነድ በየወሩ በፖስታ የማመላለስ ሂደት ወደ ዲጂታል እንደሚያሸጋግረውም አመልክተዋል። በዚህም በጡረተኞች አበል አቀባበል ወቅት የሚደርሰውን የጊዜና የወጪ እንግልት ከማስቀረት ባለፈ በቅርንጫፍ ጽሕፈት ቤቶችና በክፍያ ጣቢያዎች በወቅቱ እንዲፈጸሙ ያስችላል ብለዋል። የኢትዮጵያ ጡረተኞች ማህበር ፕሬዝዳንት አቶ አበበ ኃይሉ በሰጡት አስተያየት በኤጀንሲው አላግባብ የሚከፈል የጡረታ አበል ተመላሽ እንዲሆን የተጭበረበረ ሰነድ የጡረታ አበል ለመቀበል የሚደረግ ሙከራና የጡረተኞችን እንግልት ለማስቀረት የሚያደርገው ጥረት አበረታች መሆኑን ተናግረዋል። በግማሽ ዓመቱ ኤጀንሲው ለመሰብሰብ ያቀደው 6.3 ቢሊዮን ብር የጡረታ ገቢ ማሳካቱን በበጀት ዓመቱ የተያዘውን እቅድ ለማሳካት እየተሰራ መሆኑን ተጠቅሷል። ወደ ውጭ ዜና ስናልፍ ቱርክ 400 ተጠርጣሪ የአይኤስአይኤስ አባላትን አሰረች። የቱርክ ፖሊስ ራሱን እስላማዊ መንግስት ብሎ የሚጠራው ቡድን አባላት ተጠርጣሪዎች ናቸው ያላቸውን 400 ሰዎች ማሰሩን አስታወቀ። ፖሊስ ድንገተኛ አሰሳ በ18 የቱርክ አውራጃዎች ካደረገ በኋላ የማሰር ሂደቱ የተከናወነ ነው። ዱሃን የተሰኘው የቱርክ የግል የመገናኛ አውታር እንደዘገበው ከሆነ ከሶሪያ ድንበር በምትዋሰነው ሳኒሊ ውራፍ በተሰኘችው አውራጃ ብቻ 150 ሰዎች በቁጥጥር ስር ውለዋል። ተጠርጣሪዎቹ በቁጥጥር ስር ሲውሉም ከእስላማዊ መንግስት ጋር ግንኙነት ያላቸው ቁሳቁሶች አብረው ተይዘዋል ሲል የመገናኛ አውታሩ አትቷል። የቱርክ መንግስት የመገናኛ አገልግሎት አናዶሉ በበኩሉም በመዲናው አንካራ 60 ተጠርጣሪዎች መያዛቸውን ዘግቧል። አብዛኞቹ በቁጥጥር ስር የዋሉት ተጠርጣሪዎች የውጭ ዜግነት ያላቸው ሰዎች መሆናቸውን አክሎ ጠቅሷል። የቱርክ ፖሊስ ድንገተኛ አሰሳ የተከናወነባቸው ከተሞች ኢስታንቡል፣ ኢዝሚር፣ ቡርሳና ኮቸሊ ናቸው። በደቡባዊ የአደና አውራጃ ደግሞ ዲያርባሲር፣ ሃታይና አዲያማን ከተሞች ይገኙባቸዋል። የአገሪቱ ሌሎች ከተሞችና አውራጃዎችም ውስጥም የፖሊስ ድንገተኛ አሰሳው ተከናውኗል። በአሰሳው ወቅትም የጦር መሳሪያዎችና ጥይቶች መገኘታቸውም ተዘግቧል። የዶናልድ ትራምፕ አቤቱታ ውድቅ ተደረገ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አስተዳደር በሀገሪቱ የፌዴራል ዳኛ የተቋረጠበት የጉዞ እገዳ በአስቸኳይ እንዲተገበር ለፌዴራሉ የይግባኝ ሰሚ ፍርድ ቤት ያቀረበው አቤቱታ ዛሬ በድጋሚ ውድቅ ተደረገ። ፕሬዝዳንቱ ሳን ፍራንሲስኮ ውስጥ ለሚገኝ ይግባኝ ሰሚ ፍርድ ቤት አቤት ያሉት የሰባት ሙስሊም ሀገራት ላይ ያስተላለፉት እገዳ ከትላንት በስቲያ በፌዴራሉ ዳኛ በመሻሩ ነው። የፕሬዝዳንቱ እገዳ ውሳኔ ከተላለፈበት ጊዜ አንስቶ በዋናነት ሙስሊሞች የሚበዙባቸው ሰባት ሀገራት ዜጎች ለ90 ቀናት እንዲሁም ስደተኞች ለ120 ቀናት ወደ ዩናይትድ ስቴትስ እንዳይገቡ የሚከለክል ነበረ። ፕሬዝዳንት ዶናልድ ትራምፕ የጉዞ እገዳ ውሳኔያቸው በፌዴራሉ ዳኛ ጄምስ ሮበርት አርብ ዕለት መቀልበሱን በመቃወም በትዊተር የማህበራዊ መገናኛ ዘዴ በተደጋጋሚ ሲያወግዙ ነበረ። የፕሬዝዳንት ዶናልድ ትራምፕ የጉዞ እገዳ በመላ ሀገሪቱ ከፍተኛ ተቃውሞ አስነስቶም ቆይቷል። ትላንት ቢያንስ 2000 ተቃዋሚዎች ፍሎሪዳ በሚገኘው የፕሬዝዳንቱ የጎልፍ ቡድን አቅራቢያ ተሰልፈው ነበረ። የበረዶ ውሽንፍርና ጎርፍ ከ55 በላይ ሰዎች ገደለም። አፍጋኒስታን ውስጥ በብርቱ የበረዶ ውሽንፍርና የበረዶ ጋራ መንሸራተት የተነሳ ባለፉት 3 ቀናት ውስጥ 55 ሰዎች ሞተዋል። መዲናይቱ ካቡል ውስጥ 16 ሰዎች የሞቱት ከትላንት ወዲያ ሌሊት የበረዶ ጋራ መንሸራተት በመከሰቱ ነው። ሌሎች 13 ሰዎች ፓኪስታን ውስጥ በበረዶ ጎርፍ ተውጠው ሞተዋል። ዘጠኙ ሕይወታቸውን ያጡት ቺትራል በተባለች ከተማ ሲሆን 150 መኖሪያ ቤቶች አፍጋኒስታን ውስጥ በበረዶ ጎርፍ ተደርምሰው ተቀብረዋል። በአፍጋኒስታን ከባድ አደጋ የደረሰው ስፍራዎች ተራራማዎቹ የሰሜን ምስራቅ አውራጃ ባዳክሻን፣ በምስራቅ በኩል የሚገናኘው ናንጋር እና ከመዲናይቱ ካቡል አቅራቢያ የሚገኘው የፓርዋን ግዛቶች ናቸው። የካቡል ዋናው የአውሮፕላን ጣቢያ መንደርደሪያ በበረዶ ክምር በመዋጡ አገልግሎቱ አቋርጧል ተብሏል። ውድ የኔታ ቲዩብ ተከታታዮች፣ የዛሬ የጥር 29 ዜናዎች ይህን ይመስላሉ። ደስ የሚል ጊዜ ይሆንላችሁ።